ሰላም ሰላም ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ ውዶች? ሰላማችሁ ይብዛ። መላ ዓለም ዳርቻ ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አምባሻ እንዴት እንደማቦካ አሳያችኋለሁ ማለት ነው። ብዙ ልጆች አምባሻሽ እንዴት ነው የምታቦኪው እያሉ ብዙ ሰው እየጠየቀኝ ነው እና ስለዚህ ዛሬ ልሰራ ነው እኔ። ከዛ በፊት ግን አዲስ የሆናችሁ subscribe አድርጉ፣ ነባሮች የሆናችሁ ደግሞ like፣ share አድርጉልኝ ውዶቼ። እና እኔ አሁን ወፍራም አምባሻ አልወድም፣ ወፍራም አልወድም። እናንተ እንደፈለጋችሁ መስራት ትችላላችሁ። እኔ አሁን ለእቺ ውሃ አንድ ተኩል ነው የማደርገው ማለት ነው። እንዴ 1.5 ውሃ አስቀምጫለሁ። አሁን ምንድን ነው የሚያስፈልገን? ስኳር። እናንተ እንደፈለጋችሁ ያለ ስኳርም መሆን ይችላል። ግን እንዴት እንደማቦካው ጥያቄ ስለተጠየቅኩኝ መመለስ ስላለብኝ ማሳየት ስላለብኝ ነው እንጂ ስኳር ካልፈለጋችሁ ግዴታ አይደለም ማለት ነው። እና አሁን እዚህ ስኳር አስቀመጥኩኝ፣ አስገባኝ። ከዛ በኋላ ካሜራ አንድ ገብስ ነው የማስገባው። ከመጀመሪያ አምባሻ ጥያቄ ብዙ ሰው ጠይቆኛል። በእርግጥ ግን መስራት አልተመቸኝም ነበር። አሁን ውሃና ካሜራ ስኳር አስገብቻለሁ። ዱቄት ይቺ ብቻ ነው የማስገባው። እርሾ ነው የምሰራለት። በእርሾ የሚሰራ አምባሻ በጣም አሪፍ ነው። ልስላሴው ልክ የሀገራችን የፎርኖ ዳቦ ነው የሚመስለው። እንዲህ አድርጌዋለሁ። ይታያል። እንደዚህ አድርጌ በጥብጬዋለሁ። ከ10 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። ተከታተሉ እስከ መጨረሻ። አሁን እንዲህ አድርጌ አብክቼ ጨርሻለሁ። ከ10 ደቂቃ በኋላ መጥቻለሁ። በቅቷል። በደንብ ነው የበቃው። ያው እንዲህ ብሏል። አሁን ወደዚህ ምንድን ነው የማስገባው? ዘይት። ትንሽ ነው የምመቃው ዘይት። እሺ፣ ከዛ በኋላ ዱቄት ቀስ እያደረግን የሚበቃን ውሃ ስለማይጨመርበት ቀስ እያደረግን የሚበቃን ማብካት ምናምን እያየን ማለት ነው፣ አይበዛ። ከዛ ጨው አረኩኝ። ከዛ በኋላ baking powder፣ እኔ ብዙ baking powder አልጠቀምም። አምባሻው ፈርክረክረክ ነው የሚያደርገው። ብዙ ባንጠቀም ጥሩ ነው። ትንሽ ማንኪያ baking powder አደረኩኝ። አሁን እጄ ታጥቤያለሁ። ላቦካው ነው ማለት ነው። ርሾት ስትሰሩ የአምባሻ ማለት ነው እንትን ጨው አታስገቡ። አምባሻ ጨው ከገባበት ጥሩ አምባሻ አይሆንልንም መጀመሪያ ማለት ነው። ልክ አሁን እንዳረኩት ሁለተኛ ስናሸው በዱቄት አድርገን ነው ማድረግ ያለበት። ወተት ማድረግ ይቻላል። ነገር ግን እኔ እንደዚህ አድርጌ ነው የማቦካው። ወተት አሁን ውሃ ያረኩበት 2 ኩባያ ወተት አድርጋችሁ ማብካት ትችላላችሁ። ግን የሚቆይ የሚያድር ምናምን ከሆነ በተለይ ትንሽ ጣዕሙ ይቀይራል። የወተት ከሆነ በተለይ አረብ ሀገር ያለን ሙቀት ስለሆነ ማለት ነው። በዝቷል መሰለኝ። እኔ ወፍራም አምባሻ አልወድም፣ ግን ከዛ ምን ማድረግ ወፍራም አድርጌ ነው የምጋግረው ማለት ነው። እንዲህ አድርገን በደንብ እሽት ማድረግ አለብን። አሁን እንደዚህ አድርጋ ካሸሁት በኋላ ኩፍ ካለ በኋላ ወደኋላ መልሰዋለሁ። እንደገና ይነሳል፣ መልሰዋለሁ። ሶስተኛ ስነሳ ነው ማሰፋ ወደ ሳህን ማለት ነው። ወደ ስንዬ ማለት ነው። በሳህን ነው የምጋግረው እኔ ልክ እንደ ሀገራችን ማለት ምጣድ አለችኝ ሳህን ጥቁር የሆነች በዛ ነው የምጋግረው። ቪዲዮ እንዳይረዝም እንዲህ አድርጌ ታርጌ ጨርሻለሁ። በደንብ ማሸት ባሻ ማሸት ማለት ስለማታውቁ ብዬ ሳይሆን ሞያ አንድ አይነት አይደለም። ስለዚህ እኔ መሰራው አምባሻ እንዴ ነው። ብዙ ሰው ነው አምባሻ እንዴት ነው የምትጋግር የሚለው፣ ከድሮ ጀምሮ ስለምጋግር ማለት ነው። ብቻ አድርጌ ነው የማቦካው። አሁን እንዲህ አድርጌ ያለው በደንብ ከታሸ እጃችን ላይ ያለ ነው የሚቦካው ማለት ነው። በቃ በጣም ስታሹ እንትን ይሆናል፣ ኩፍ ይላል፣ አሪፍ ነው የሚሆነው። ስለዚህ እንዲህ አድርጌ ጨርሻለሁ። ከዛ በኋላም ስለማሸው ሁለት ጊዜ አሸዋለሁ፣ ኩፍ ስል ማለት ነው። ኩፍ ስል ደግሞ ማሸት ይመቻል። እንዲህ አድርጌ አስቀምጣታለሁ ማለት ነው። እንዲህ አድርጋታለሁ። አሁን እንደምትነው እሸፍነዋለሁ በደንብ እንዲቦካልኝ። ግን መብካት አሁን ምንም አይቆይም፣ ቶሎ ነው የሚነሳው። ግን ጥሩ የሆነ አምባሻ እንድናገኝ ሁለት ጊዜ ወደኋላ መመለስ አለብን። ሶስተኛ ላይ መጋገር ማለት ነው። እንደዚህ ክልትና አድርጊያታለሁ። ከዛ በኋላ ከቦካ በኋላ ደግሞ አሸዋለሁ እንደገና ማለት ነው። አሁን ከሶስት ሁለት ጊዜ ወደ ታች መለስኩኝ እና ሶስተኛ እንደዚህ ሆኖልኛል ማለት ነው። አሁን አሰፋዋለሁ። እጅ ታጥቤያለሁ። ሸሃኑ ላይ ዘይት አርጌበታለሁ። እኔ ሁሌ በዚህ ነው የምጋግረው ማለት ነው። ቆንጆዬ ሆኖ በቅቶልኛል። አሁን እንደዚህ አድርጌ ካሰፋሁኝ በኋላ ግን ምን አድርጋለሁ መሰላችሁ? እንደገና 10 ደቂቃ አስቀምጠዋለሁ። አሁን ተጠራኝና ሄድኩ ያቋርጨ። አሁን እንዲህ አድርጌ አስፍቼዋለሁ። አያችሁ፣ እንዲህ አድርገን ካሰፋን በኋላ 10 ደቂቃ እንደገና አስቀምጠዋለሁ ሳህኑ ላይ ማለት ነው። ፎርኖ ሳላስገባ ይኸው ከድኜ በደንብ ሸፋፍ ካላችሁ ትልቅ ሰፋፍ ካልሆነ ስማት እንዳይለዘቅባችሁ ትንሽ ዘይት አድርጋችሁ ታስቀምጣላችሁ ማለት ነው። ከዛ 10 ደቂቃ ካረጋችሁ በኋላ እንዴት እንደማስገባው አሳያችኋለሁ። እስከ መጨረሻ። እዛ እንዲህ አድርጌ ጨርሻለሁ። ይታያል። እኔ ወፍራም አምባሻ አልወድም። አሁን እንዲህ ብላ ቦክታለች ማለት ነው። አሁን እሸልማታለሁ። በላይ ግን ወተት ረስቼ ሳላሳያችሁ ወተት powder ትንሽ በጥበጥ አድርጌ በደንብ ውሃ ሳይበዛበት ቀብቼዋለሁ ማለት ነው። እንትን እንዲሆንልኝ፣ ቀይ እንዲሆን ላዩ ማለት ነው። ቀባ ነው፣ ልክ ዘይት እንደቀባ ነው የሚመስለው።
ሸልሜያለሁ። አሁን ቪዲዮ እንዳይረዝም ላጠፋው ነው ማለት ነው። ቪዲዮ በጣም ረጅም ሲሆን ሰው ይሰለቸዋል። ስለዚህ አምባሻ ማለት ነው እንዲህ አድርጌ ጨርሻለሁ። ልክ ካወጣ ነው ለስላሳ አምባሻ እንድናገኝ ከሆነ ማለት ነው። ይታያል። ለስለስ ያለ እንዲሆን ከወጣ በኋላ soft ነገር እንዲሆን ትንሽዬ ዘይት እንቀባዋለን። ቀብተን ውሃ የማያወጣበት ነገር ክድን እናደርገዋለን ማለት ነው። ይኸው እንዲህ አድርገን መጋገር እንችላለን። እዚህ ላይ ደግሞ ማለት ነው ሕምባሻ ኣልጋነሽሲ ከመይ ጌርኪ ኢኺ ተብኩዕዮ እናበልክን ብዙሓት ኢኽን ትጥይቓኒ እሞ፣ ስለዚ ሎማዓንቲ ክሰርሐልክን እየ ማለት እዩ። ምርጥ ሕምባሻ ሰንኪትና እኒአና። ሎሚ እኳ ዳርጋ ዓብዩ እኒአዋ። ቀደም ቆንጆ ዝሕምብሽ ነይረ። ድሕር ገዲፍካዮሲ ተገዳፋይ ኩሉ ነገር በእውነት። ናይ መድሃኒዓለም ይሕምሽኒ ኣጋጣሚ። እዚ ከምዚኣ ጌርና የሚያምር ሕምባሻ ጋግረናል ማለት ነው። በጣም ይት ይመስላል። ስለዚ ሕምባሻ ምስንካት ብጣዕሚ ቀሊል፣ ግን ኩሉ ሓደ ዓይነት ኣይኮነን ሞያ፣ ናይ ኩሉ ተመሳሳሊ ኣይኮነን። ግን በብተን ብዙሓት ቆልዑ ኢኽን ሕምባሻ ትጥይቓኒ ነይርክን። ቅድሚ ዩቱብ ምስራሐይ ብጣዕሚ ስለ ዝሕምብሽ ነበርኩ ማለት እዩ። ስለዚ ሎማዓንቲ ግን መዓልቲ ኣኺሉ ሰሪሐልክን እኒአኹ። ስለዚ ሓደሽቲ ዝኾንክን ሳብስክራይብ ግበራለይ፣ ነባራት ዝኾንክን ከዓ ላይክ እናገበርክን ኣበረታትዓኒ ኣሕዋተይ። እዚኣ ትመስል ሕምባሻ፣ ካብኡ ናብ ብዱዕ ንኸድ ኢና ማለት እዩ።